ሰማያዊው ዘር ይላል የግጥሜ ርዕስ። ሰማያዊው ዘር። የእግዚአብሔር ክንድ የኃይሉ ብርታት ሁሉ በእርሱ ለእርሱ ከእርሱ የሆነበት፣ ካልተፈጠረ ዓለም ከሰማያት በላይ የሚኖር በሰማይ ወልድ የሚሉት አምላክ መለኮት ፍጥረትን ሲሰራ ሰውን ሲያበጀው ያለ ነውር ነበር ጀምሮ የጨረሰው። ሁሉ መልካም ነው ሲል መልካም ብሎ የዘጋው በመዞር የሚገኝ ጥላ በእርሱ ዘንድ የለምና። በፍጹም ብርሃን ሰውን ፈጠረና በኤደን አኖረው ባራህ አለውና በኪዳን ለቀቀው ሁሉን እንዲገዛ በተፈቀደለት በተሰጠው ነገር ለምንም ሳይገዛ። ሰው ነበረ ሰው ሕያው ነፍስ ያለው የእግዚአብሔርን መልክ በምድር እንዲገልጥ በአብ የታለመ። ከአፈር ተሰርቶ በፍጥረት ዓለም ላይ አዳም ተሰየመ። ስጋውን ለኃጢአት ያልሸጠ፣ ክብሩን በምኞቱ ያልለወጠ፣ በፈቃዱ ላይ የነገሰ፣ የሕይወት ጉልበቱን ያልተቀማ፣ የአብ እውነተኛ ሰው ያልዋጠው ጨለማ። እንዲህ ነበር ለካ ከፍጥረት መጀመሪያ አምላክ ሰውን ሲሰራ በቱንቢው ሲለካ እንዲህ ነበር ለካ። ያለ ሰው ክህነት ያለ መልአክ መካከለኝነት ድምፁን እየሰማ ወር መባቻ ሳይጠብቅ በተዘጋጀለት ስፍራ በተዘጋጀለት ቦታ በሙሉ ጉልበቱ ከነሙሉ ክብሩ ኖረ መዳን ሳይናፍቅ። ያለ መስዋዕት ያለ እጅ መንሻ አምላኩን ሲያወጋ ነበረ ያ ሰው ሕያው ነፍስ ያለው፣ ሳይኮንን ሳይፈራ ከአምላክ የተጠጋ ነበረ ያ ሰው ክብር የለበሰ በፍጥረት ዓለም ላይ የነገሰ። ይህ ሰው ታዲያ ሲስት ሲታለል፣ ሕይወትን ከውጪ ለማግኘት ሲታገል፣ እባቡን ሲሰማ ቅጥሩን ሲያፈርሰው እፍኝት ነደፈው ሕሊናው ረከሰ። ሰው ስፍራውን ለቀቀ። በራሱ ለመቆም በስራው ለመጽደቅ ሀፍረቱን ሊሸፍን ከበለስ በታች ተደበቀ። አብ አየና ተደነቀ። ሰው በስራው እንዳይጸድቅ አወቀ። ሰውን በራሱ ሊያጸድቀው በልጁ ሊያድነው ፕላን አረቀቀ። በተለያየ መንገድ በብዙ ጎዳና የመዳንን መንገድ ለትውልድ ገለጠና በዘመን ፍጻሜ ይህ ነው አለ አቋሜ፣ የወደቀውን አሮጌውን ሰው አላይም ደግሜ። ዕዳ ያለ ክፍያ ላይቀር ሰው በሕግ ለመጽደቅ ሲሞክር ጽድቁን ሲቆጥር ጉድፍ ሲባልበት መስዋዕት አቅርቦ አብ አልተደሰተበት። ወይን በለስ ላያፈራ ሰው በሕግ ላይገራ ኃጢአት በስራ ላይሻር ሰው በሞት ሲቀጣ ሲያልፍ ሲኮነን ሲቅበዘበዝ በሞት ፍርሃት ታስሮ ሲተክዝ ውበቱ በሲኦል ሲያረጅ የሚታደግ ሳይኖር ካውሬዎች የቁጣ ልጅ ተብሎ ተቆጥሮ ወደ እሳት ባህር ሊጣል ከሰይጣን ጋር አብሮ። ያን ጊዜማ እግዚአብሔር ከሰማይ ተናገረ፣ ድምፁን አሰማ፣ ሰው እንዳይኖር በድቅድቅ ጨለማ። የ400 ዓመት ዝምታውን ሰብሮ ወረደ ኢየሱስ ሱባኤውን ቆጥሮ። የእግዚአብሔር ምሕረት ከፍርዱ ቀደመ፣ ልጁን ማስተሰሪያ አድርጎ አቆመ። ሞቴን በሞቱ የሚሽር የሚቀጣ ዘር ተገለጠ ከሰማያት የመጣ። ለአብርሃም የማለው ምሕረቱ ትዝ እያለው መሐላና ኪዳኑን አስቦ አምላክ ልጁን ላከው። የበደሌን ተግሣጽ ተሸክሞ ቀራንዮ ሊወጣ ቃል ሥጋ ሆኖ መጣ ጽዋዬን ሊጠጣ። ታዲያ ማን ነው ነፃነቴን የሚነፍገኝ፣ ከገባሁበት እረፍት የሚያስወጣኝ፣ ሰላሜን የሚረብሽብኝ፣ ኢየሱሴን የሚጋርድብኝ ማን ነው? ያለ እውቀት በሚነገር ቃል ክብሬን የሚዋሽብኝ? በመስቀል ላይ ሆኖ ስለ እኔ እጁን ከዘረጋ፣ አባት ሆይ ይቅር በል ካለ ጎኑ እየተወጋ፣ ሕይወትን ካየልኝ በቁጣው እሳት እየተበላ፣ ከሙላቱ ካካፈለኝ ከትንሣኤ በኋላ ለክብሬ የወሰነውን ተሰውሮ የነበረውን ሕይወት የተገለጠውን ሰጠኝ አምላክ በስጦታ ሳልደክም ሳልንገላታ። ሰማይ ያሰበልኝ ይህ ነው፣ ሌላ የሚነግረኝ እርሱ ማን ነው? ብርሃንሽ መጥቷል አብሪ ያለኝን፣ ከሙታን ተነስቶ ሕይወት ያካፈለኝን፣ ስለ እኔ ሲኦል ወርዶ የወጣልኝን፣ በኃይል ቀኝ ከእርሱ ጋር ያስቀመጠኝን ኢየሱሴን የሚዋሽብኝ ማን ነው? ያለ እውቀት በሚነገር ቃል ኢየሱሴን የሚጋርድብኝ ማን ነው? በእውነት ቃል አስቦ ከወለደኝ ከሰማያዊ አባቴ የሚለየኝ መከራ ወይስ ጭንቀት፣ ማጣት ወይስ ማግኘት፣ ምንም በርትቶ ከእርሱ እንዳይለየኝ በአንድ መንፈስ ተሸርቤያለሁ። አዳም ፍቅሩን ሰብሮ ከኤደን ቢለየው እግዚአብሔር በድንኳን በመቅደስ ሰውን ተከተለው። በዘመን ፍጻሜ ከመቅደስ ወጥቶ ፍቅሩን በእኔ በልቤ ያፈሰሰው። ስለ ኢየሱሴማ ያልሰማ ካለ ይስማ፣ ጆሮ ያለውም ይስማ። ሕይወቱ በሲኦል አላበቃም፣ ዘመኑ በፍርድ አልተዘጋም። የሞትን መውጊያ ሰብሮ ሁሉን ድል ነስቶ አሸንፎ አየዋለሁ ኢየሱሴ አክሊል ጭኖ ከብሮ። ሕፃኑ ወደ ዙፋኑ ተነጠቀ፣ መልአክ አክሊል አወለቀ፣ ክብር ሰጠ በፊቱ